ሰላም፣ እንዴት ናችሁ? የዩቲዩብ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ። የምትመለከቱት የኢትዮ 5G የዩቲዩብ ቻናልን ነው። እኔ ደግሞ ከማል ነኝ። ከቪዲዮ ጋር እስከ መጨረሻው አብራችሁ ቆያለሁ። ባለፈው ቪዲዮ ላይ እንዴት አድርገን የዩቲዩብ poll ወይንም ደግሞ community tab ላይ እንዴት አድርገን community tab ን በመጠቀም እንደምንችል የሚያሳይ ቪዲዮ ሰርቻለሁ። Especially poll ወይንም ምርጫን ወይንም ደግሞ ሰዎችን ማስመረጥን፣ ጥያቄዎችን መጠየቅን የሚቻልበትን የ poll ን አሰራር poll ን ሰርቼዋለሁ። እሱን ይኸውና ገብታችሁ ይዩት። እዚህ ጋር አለላችሁ። በጣም እነዚህ በተከታታይ randomly በተከታታይ እየሰሯቸው ያሉ ምርጥ ስራዎች አሉ። እነሱን ገብታችሁ በጣም ይጠቅማችኋል። ሌላው ዛሬ አንድ ይዤላችሁ የመጣሁትና አዲስ ምርጥ ቪዲዮ ምንድን ነው? ብዙዎቻችሁ ጀማሪ መሆኑ ነባር ዩቲዩበሮች ምናልባት ልታውቁት ትችላላችሁ። ጀማሪዎች ግን በጣም ልብ የማትሉትና ዝም ብላችሁ በግምት ብቻ or ከመረጃ ማነስ ወይ ከእውቀት ማነስ ሊሆን ይችላል፣ ዝም ብላችሁ የምትሰሩት አይነት የቪዲዮ አሰራር አለ። ያንን ወደ professional አሰራር እንዴት አድርጋችሁ ታመጡታላችሁ የሚለውንም ለእናንተ ለመጠቆም ጭምርም ነው። እዚህ ጋር ከላይ የምታዩቸውን ቪዲዮዎች ካያችሁ thumbnail ኣቸውን እዩ። ተመሳሳይ የሚመስልና randomly ያልሆነ ተመሳሳይ ሆኖ በአንድ አይነት በሚመስል መልኩ የተሰራ ነው። ከታች ዝቅ ስትሉ የሚታዩትን ቪዲዮዎች እዩዋቸው። በጣም ብዙ አይነት የተለያየ thumbnail ምናምን ምናምን እንደዚህ አይነት የተሰሩ አሉ። እና ለእናንተ ለመምከር የፈለግኩት እንዴት ነው፣ እንደዚህ አይነት ቪዲዮዎችን በምትሰሩበት ጊዜ ወጥ የሆነ ስታንዳርድ ያለው አሰራር ብትሰሩ የቻናላችሁ በጣም በፍጥነት ያድጋል። ይህንን ልጠቁማችሁ እፈልጋለሁ። እና ዛሬ ወደ መጣሁበት ሌላኛው ዋናው ሀሳቤ ስመጣ እንዴት አድርገን ነው የቻናል keyword የምናስገባው? ቁልፍ ቃል ማለት ምንድን ነው? ቁልፍ ቃል የት ነው የሚገኘው? ቁልፍ ቃል እንዴት ነው የምናስገባው ለቻናላችን የሚለውን እናያለን ማለት ነው። የቻናል ቁልፍ ቃል ብሎ ማለት ምንድን ነው ካላችሁኝ፣ keyword ብሎ ማለት ቻናላችሁ በስሙ ሊገኝበት በሚችሉ ቃላቶች ውስጥ ቁልፍ ቃላቶች ጋር ተሳስሩትና በቀላሉ ቻናላችሁ ለ search ም ይገኛል። በቀላሉም search bar ላይ ገና ስትመቱት ስማችሁ በቀላሉ ይወጣል ማለት ነው። ይህንን ቁልፍ ቃል ለቻናላችን የት ነው የምናገኘው ወይም keyword የት ነው የምናስገባው ካላችሁ setting ላይ እንመጣና አንድ ጊዜ እንነካታለን setting ጓን። እና እንደነገርኳችሁ ቻናልን በትንሽዬ በእውቀትም tutorial ኦችንም በማየት ቪዲዮዎችን በማየት ለማሻሻል መሞከር አለብን። ብዙ አረብ ሀገር የምትገኙ እህቶቻችን የዚህ ችግር አለ። በደንብ ትኩረት አድርጋችሁ ብትሰሩ ለእናንተ ጥሩ ነው። እዚህ ጋር ከመጣን በኋላ ጀነራል አለ። አሁን ቻናል የሚለው ውስጥ እገባለሁ። ቻናል ላይ ገብተን እናያለን። Okay፣ channel ላይ የተለያዩ ነገሮች ናቸው ያሉት። ከነሱ መካከል እዚህ ጋር basic info የሚለው አለ፣ advance setting የሚል አለ እና feature የሚለው አለ፣ feature eligible የሚለው አሉ። Okay፣ እነዚህን ታውቋቸዋላችሁ። ዛሬ ወደ መጣሁበት ግን basic info ልመለስ። Keyword የምንለው ቦታ ማለት ይሄ ነው። Keyword ኣችን ያለበት ቦታ ይሄ ነው። ገብቷችኋል? Keyword የምናገኝበት ቦታ basic info ጋር ያውላችሁ ከላይ keyword ይላል። Keyword ን እዚህ ነው የምናስገባው ማለት ነው። ቻናላችን ስለሚሰራው ስራና ስሙ ከሚቀራረባቸው ነገሮች ጋር keyword ኡን እናደርግለታለን ማለት ነው። እናደርግለታለን። ያ ማለት ይሄ ቻናል አሁን ለምሳሌ የሚሰራው የዩቲዩብ tutorial ን ብቻና ብቻ ነው እና ለወደፊቱ ምናልባት ስለ website ም ስለ ልጨምርበት ስለምችል website ም ስላለ በሱም tutorial ላደርግላችሁ ስለምችል ምናልባት ወደዛ የማስፋት ሁኔታ ካለ እንጂ ዩቲዩብንና social media ዎችን ብቻ ትኩረት አድርጌ ነው እዚህ ላይ ለመስራት ያሰብኩት። እና እዚህ keyword ላይ እንደምታዩት monetization፣ channel፣ video፣ YouTube tutorial፣ YouTube tips፣ YouTube በኢትዮጵያ ብዙ ማለት ነው። እዚህ ጋር ዩቲዩብ ለመክፈት፣ አዲስ ዩቲዩብ፣ YouTube how to create YouTube in Amharic፣ subscribe ለማብዛት፣ subscribe መደበቅ፣ subscribe ለመቀነስ የሚባሉ ቃላቶችን በብዛት ተጠቅሜያለሁ ማለት ነው። በብዛት ተጠቅሜያለሁ። ይሄም ለኢትዮጵያውያን search ለሚያደርጉ ሰዎች በቅርበት ለመገኘት ነው። እንዲሁም በእንግሊዝኛ ብዙ keyword አልተጠቀምኩም። እንደምታዩት በእንግሊዝኛ ቁልፍ ቃል ልጠቀምና የቻናሌን ስም ይኸውት እዚህ ጋር ኢትዮ 5G፣ ኢትዮ 5G፣ ኢትዮ 5G፣ ኢትዮ ቴክ ምናምን እነዚህ ከቻናሌ ጋር ተያይዘው ያሉ ስሞች ናቸው።
እና እነዚህን እንዴት አድርገን ነው የምናስገባው ካላችሁ፣ ልክ አሁን እንዳሳየዋችሁ በቀጥታ setting ውስጥ መጣው፣ ጀነራል አለ፣ ቻናል አለ፣ basic info እዚህ ጋር መጣና አስገባለሁ ማለት ነው። እዚህ ላይ አዲስ ለመጨመር ወይም ለመቀነስ ብትፈልጉ እዚህ ጋር ትመጡና ኮፒ አድርጋችሁ ያመጣችሁትን spelling የሚቻለው እንደምታዩት እዚህ ጋር 500 ቃላት ብቻ ነው። 500 word ብቻ ነው። ከዛ በላይ አይቀበላችሁም። ለምሳሌ ኮፒ ያደረኩት ነገር ካለ እዚህ ጋር paste ልበልና እንየው። ለምሳሌ paste አልኩት። እዚህ ጋር እንደምታዩት 1 2 3 4 የሚል ቁጥር ነው። ክፍት ቦታ ስላለው 97 አስገብቷታል አራቷን ቃል። እቺን አልፈልጋትም፣ ከቻናል ጋር የምትሄድ አይደለችም። ይህን ዘጋውና እንዴት አድርገን እንደምናስገባ እኒ አሁን ይሄ make money online የሚለውን እስቲ ቀንሼ ላሳያችሁ። እንዲነካውና እችኛዋን መንቀሳቀሻ scroll ኧን ወደፊት ወደኋላ አይታችኋል። ይህን አረግና አሁን ለምሳሌ እዚህ ጋር ለመለየት ከፈለግኩኝ የ comma button በስልካችሁም በዚህም ወይን enter ብትነኩ እዚህ ጋር አሁን የ comma button አስገብቼ ለይቼዋለሁ ማለት ነው። እዚህ ጋር እንደምታዩት make money የሚል አለ፣ ለብቻው ኦንላይን የሚል keyword አለ፣ 4000 ሰዓት፣ እንደዚህ አይነት በጣም የተለያዩ ቃላቶችን አስገብቻለሁ። ለእኔ ቻናል ቁልፍ ይሆናሉ ያልኳቸውን ማለት ነው። ቁልፍ ይሆናሉ፣ keyword ይሆኑኛል ያልኳቸውን ወደ 500 ቃላት አስገብቻለሁ። እንደምታዩት 492 ቃላትን አስገብቻለሁ። እንዲህ ብላችሁ ካስገባችሁ በኋላ ለምሳሌ የ gaming ቻናሎች ያላችሁ ሰዎች፣ የምግብ ስራ ያላችሁ ሰዎች፣ food፣ how to make፣ how to cook፣ how to በጣም ብዙ ቃላቶች አሉ። እነዚያን ቃላቶች በማስገባት save ማለት ትችላላችሁ ማለት ነው። ይኸው እዚህ ጋር save እለዋለሁኝ፣ በቀጥታ ይመጣል ማለት ነው። እንደምታዩት ይሄን ቻናል ስሙን ከቀየርኩት ወደ 4 ቀን አካባቢ or 5 ቀን ቢሆን ነው፣ ምናልባት ሳምንት I think በትክክል አላወቅኩትም። መጀመሪያም ቪዲዮ የ post ኩበት ቀን አለ እዚህ ጋር። እና እዚህ ጋር ስናይ ከስንት ቀን፣ ከ2 ቀን በፊት ነው የሚለው ዩቲዩብ እና እዚህ ላይ መዘገበው ይመስለኛል። ቻናሉን 4 ቀን ምናልባት ሊሆን ይችላል፣ ወደ 4 ቀን ይመስለኛል እና እንደዛ አካባቢ ሆኖታል። ያኔ search ላይ ቻናሌ እየወጣልኝ አልነበረም። ለዚህ አሁን እንዴት አድርጌ ቻናል ላይ ይመጣል አይመጣም የሚለውን በዛው ማሳያችኋለሁ ማለት ነው። የቻናል ስም ስትቀይሩት መጀመሪያ አካባቢ አይመጣም፣ ፈልጋችሁት ከብዙ ነገር ስር ነው የምታገኙት ማለት ነው። ለምሳሌ ቻናሌ search አልኩት። እስቲ ይህን ኮፒ ልበለውና ዩቲዩብ ላይ ልምጣና home ልበለው፣ ልውጣ ከዚህ እንወጣና search ብዬ አሳያችኋለሁ። ስንተኛ ላይ ይመጣል፣ ይመጣል ወይ አይመጣም ወይ? ብዙ ጊዜ ቻናል ተቀይሮ የማይመጣላቸው ሰዎች አሉ። ለረጅም ጊዜ search ላይ ስማቸው ያልወጣም ያለን ሰዎች አሉ ያናገሩኝና ልክ ያው ይሄንን ነው የሚመስለው ቻናሌ። ከፈለግኩኝ እኔ ኢትዮ 5G ብቻንም ጽፌ search ማድረግ እችላለሁ። ሙሉውንም ስሙን ጽፌ search ማድረግ እችላለሁ። በምትቻለው ነው፣ በምትችሉት search ማድረግ ትችላላችሁ። እሺ፣ ይህንን የሚመስል አምጥቶልኛል። ልክ እንደምታዩት ኢትዮ 5G ብዙ ጊዜ ከቴሌኮም ጋር ተያይዞ ነው ያለውና ሌላም አንድ አሪፍ tip ልንገራችሁ። Search አድርጋችሁ ቻናሉን ካላገኛችሁት ወይም ደግሞ ቶሎ ካልመጣላችሁ፣ I think ይሄ ይኸውላችሁ ስንተኛ ላይ ነው የመጣው? ወደ ሶስተኛ ላይ ምናምን መጥቷል። ለምሳሌ አንድ፣ ሁለት፣ ሶስት፣ አዎ አራተኛው የኔ ቪዲዮ ነው እና እንደዚህ በቀላሉ መምጣት ይችላል። ስሙን ብቻ በመጠቀም search በማድረግ ማለት ነው። እና hashtag አድርጎ ስማችሁን፣ የራሳችሁን ቻናል ስም description ላይ hashtag እያደረጋችሁ ብትጽፉ እሱም በቀላሉ እንዲመጣላችሁ ስማችሁ ያደርጋል ማለት ነው። እንዲሁም keyword ን ደግሞ ቪዲዮዎች ላይ በብዛት መጠቀም፣ እሱን በደንብ የምናየው ሙሉ tutorial የሚያስፈልገው ሀሳብ ነው አሁን የማነሳላችሁ። እሱን መጠቀም በቀላሉ በቀላሉ በጣም ብዙ አሁን ይሄንን ቪዲዮን play ብለው፣ የኔን ይሄንን play ብለው ቀጣይ የሚመጣው ቪዲዮ ወይንም እዚህ ጋር የሚደረደረው ቪዲዮ የኔን ሌላኛውን ቪዲዮ ነው እና እንደዚህ አድርጋችሁ አስተሳስራችሁ ቪዲዮቻችሁ እንዲጫወቱላችሁ ማድረግ ትችላላችሁ ማለት ነው። ሰው አንዱን ቪዲዮ ሲያጫውትላችሁ ቀጣዩን ቪዲዮአችሁን እንዲያይላችሁ ዩቲዩብ እዚህ ስር recommend ያደርገዋል ማለት ነው፣ ይነግረዋል ማለት ነው። እዚህ ስር ያስከትልላችኋል ማለት ነው ዩቲዩብ። አሁን እኔ ውጫዊ ገጽታው ነው እየሰራው የነበረውና ውስጣዊ ገጽታው ከአሁን ከምነግራችሁ በጣም ብዙ ብዙ ስራ የሚፈልግና ብዙ ማወያየት፣ ብዙ ቪዲዮዎችን መሆን የሚችል ነው። እሱን አሳያችኋለሁ። ብዙ የማሳያችሁ ነገር አለ። ካሁኑ የቻናልን keyword እንዴት አድርገን እንደምናስገባ አይተናል። በሚቀጥሉት ቪዲዮዎች ላይ ልክ እንደምታዩት ያውላችሁ ይሄ እኔ ቻናል ላይ ያለ ቪዲዮ ነው። ከዚህ ከራሴ ቪዲዮ ጋር ቀጥሎ ያለ ያውላችሁ ይሄ ከኔ ቻናል ውስጥ ነው። ይሄም እንደዛው፣ ይሄም እንደዛው። እንዳያችሁት አንድ ቪዲዮ ብቻ ነው ጣልቃ የገባው እኔ ቻናል ውስጥ የሌለ። እና እንደዚህ ያደረግን ቢያንስ አራቱን ሶስቱን ቪዲዮ የራሳችሁን አስከትሎ ያመጣላችኋል። Keyword ና ይኸው አምስት እያለ ወደታችን ብትሄዱ አብዛኛዎቹ ይኸው ኢትዮ 5G እያለ ነው የሚሄደው። እና እንደዚህ አድርጋችሁ የእናንተ ቪዲዮ በተጫወተ ሰዓት ዩቲዩብ ከጎኑ recommend አድርጎ የእናንተ እንዲያመጣላችሁ በደንብ keyword በመጠቀም keyword ን በደንብ መጠቀም ይኖርባችኋል። Keyword በጣም መጠቀም አለባችሁ። የቻናሎቹንም የቪዲዮዎቹንም keyword ማለት ነው። በቀጣይ ከማሳያችሁ አንደኛው ሀሳብ ምንድን ነው? Tag፣ description፣ keyword የሚባሉ እነዚህን ነገሮች በዝርዝር እናያለን። ዛሬ የቻናልን keyword የቱ ጋር እንደምናስገባና ጥቅሙን አውርተናል። በቀጣይ ሌላ ወጣ ያለ እንደዚህ አይነት ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ይህ የኢትዮ 5G ቻናል ነው። እኔ ደግሞ ከማል ነኝ። ዛሬ እዚህ ላይ እናበቃለን። ሌላ ጊዜ በሌላ ምርጥ ቪዲዮ አገኛችኋለሁ። Bye bye፣ ቻው።